የሶማሌ ክልል ማረሚያ ቤት ኮሚሽን ለፖሊስ አባላቱ ያዘጋጀውን አዲስ የደንብ ልብስ ማዕረግና የተቋሙን አርማ አስመረቀ። አዲሱ የደንብ ልብስ ማዕረግና አርማም ከተቋሙ ተልዕኮ ጋር የሚጣጣም እንደሆነ ነው የተገለጸው። በስነ ስርዓቱ ላይ ንግግራቸውን ያሰሙት የሶማሌ ክልል ምክትል ርዕሰ መስተዳደር ሙስጠፌ ሙህመድ በአሸባሪው የህወሓት አገዛዝ ወቅት ማረሚያ ቤቶች በታራሚዎች ላይ ከፍተኛ ግፍና በደል ሲፈጸምባቸው መቆየታቸውን ገልጸው ባለፉት 3ና 4 ዓመታት በክልልም ሆነ በፌዴራል ማረሚያ ቤቶች የታራሚዎች አያያዝ ላይ ከፍተኛ መሻሻል መታየቱን ተናግረዋል። በመሆኑም የደንብ ልብስ የተቀየረላቸው የማረሚያ ቤት ፖሊስ አባላቶች በስራቸው አሁንም ምሳሌ መሆን ይገባቸዋል ብለዋል።
በአገራችን ላለፉት 27 ዓመታት ማረሚያ ቤቶች ማረሚያ ቤት ከመሆን ይልቅ የማሰቃያ ቤቶች እንደነበሩ ስለምናስታውስ ባለፉት 3 ዓመታት በዚህ ሴክተር የታየውን ለውጥ ለማስቀጠል ሁላችንም በዚሁ አጋጣሚ ቃል መግባት አለብን ለማለት እወዳለሁ። የዛሬው ዝግጅት የደንብ ልብስ መቀየሩ ብቻ ሳይሆን አስተሳሰቦቻችንን በዛው መልክ እንደ ባለፉት 3 ዓመታት ቀይረን በተለይ የማረሚያ ቤት ፖሊሶች የእስር ቤት አያያዝን ወይም ጥበቃ በላይ ሌላ ኃላፊነት እንዳለባቸው ገብቷቸው እንደ ራሳቸውን የማረሚያና የማነጹ አካል አድርገው በምሳሌ መምራት አለባቸው ለማለት እወዳለሁ።
የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጀኔራል ዳመና ዳሮታ በበኩላቸው ከዚህ ቀደም በማረሚያ ቤቶች ላይ የሚፈጸመውን ግፍ ተከትሎ ለማረሚያ ቤት ፖሊሶች የሚሰጠውን አመለካከት ለመቀየር የሚያስችል ደረጃውን የጠበቀ የደንብ ልብስ መዘጋጀቱን ገልጸው ከዚህ ጎን ለጎን ትላልቅ የለውጥ ስራዎች እየተሰሩ ይገኛሉ ብለዋል።
ዋናው ነገር ሰብአዊ መብትን ማክበር፣ ማረም ማነጽ ስራችንን፣ የልማት ስራዎቻችንን አጠቃላይ ታራሚው ተለውጦ እንዲሄድ መሰረታዊ የሆነ ከውስጥ እና አሰራር አደረጃጀት አቅም ፈጥሮ የጋራ ንቅናቄና የሪፎርም ስራ ያስፈልጋል እንጂ ብቸኛ ዩኒፎርም ብቻ ስለማድረግ ይህንን ታሳቢ እያደረገን እየሰራን ነው።
ከዚህ ቀደም የነበረው የደንብ ልብስ ጥራቱን ያልጠበቀና በቀላሉ ቀለሙ የሚለቅ እንደነበር የገለጹት የሶማሌ ክልል ማረሚያ ቤት ኮሚሽን ኮሚሽነር በሽር አህመድ በበኩላቸው በዚህና በሌሎች ተያያዥ ምክንያቶች የደንብ ልብሱ ሊቀየር ችሏል ብለዋል።
ዋና የተፈለገበት ምክንያት አንደኛ ከህብረተሰቡ ጋር ከፊት የነበረው ግፍና በደል ሰዎቹ ራሱ ከማረሚያ ቤት ብናጸደውና እርምጃ ብንወሰድ የእነሱ ጭንቅላት አይጠፋም። ራንጀሩ ባዩ ቁጥር ማለት ነው። የልብሱ አለባበስ ባዩ ቁጥር ጭንቅላታቸው አይጠፋም። ስለዚህ አንድ የህዝባችን ሞራል መጠበቂያ ይሆናል። ሁለተኛ የእኛ አባላት ልብስ አልባሳት የጥራት ደረጃ በጣም ዝቅተኛና በጣም ዜሮ የሆነ ማለት ይቻላል። ምክንያቱም በአጭር ጊዜ ውስጥ color ኡን fade ያደርጋል፣ ይቀይራል።
የደንብ ልብሱ የተቀየረላቸው የማረሚያ ቤት ፖሊስ አባላት በበኩላቸው የልብሱ መቀየርና ሌሎች የለውጥ ስራዎች አባላቱን ለበለጠ ኃላፊነት ያነሳሳ ነው ነው ያሉት።
ዛሬ ሚኒተሩ በመመረቁ በጣም ደስ ብሎኛል እና በቃ ሚኒተሩም እንደተቀየረ እኛም አስተሳሰባችንም በዛው ልክ መቀየር አለበት። እኔ ግን ከልቤ በጣም ደስ ብሎኛል።
ላይ አሁን የተዘጋጀ ነው physically ለውጥ ነው። ስነ ልቦናዊ ለውጥ ደግሞ የተጀመሩ ስራዎች አሉ። እነዛን እንቀጥላለን።
በስነ ስርዓቱ ላይ የማረሚያ ቤት አመሰራረትና ታሪካዊ ሂደትን የሚያስቃኝ ኤግዚቢሽንም ተካሂዷል። ለኢቲቪ ለተጠናቀረው ዘገባ ቴዎድሮስ ታደሰ ጅጅጋ።